እግዚአብሔርም አይወደኝም፣ ቤተሰቦቼም አይወዱኝም። በጣም ብዙ አስለቅሻታለሁ። በጣም ተስፋ ቆርጠውብኛል። በቃ አንተ ምንም አሰራም እዚህ አልጠቀምክም ማንንም አይነት ነገር ነው። እና ከቤት የወጣሁት around 13 ዓመት አካባቢ ነው። በቃ ማይሆን life ውስጥ ገባሁ። እናደዳለሁ። የሚመክረኝ ሰው በጣም ነው የምጠላው። Sister በጣም በእኔ ጉዳይ ታለቅሳለች። ሴጣን ይወስድ ይወስድና ተስፋ ነው የሚያስቆርጥ። ቁጭ ብዬ ማሰብ የነበረው በቃ ራሴን አጠፋለሁ። ሁሉም ነገር dark ሆነብኝ። 10 ብር ይዤ ነበር። ሱቅ ሄድኩና ሚላጭ ስጪኝ ብዬ ሰጠሁ። ልክ ልቆርጥ ስል በር ተንኳኳ። ሲያለቅሱ ምናምን ሰማሁ ውጭ ላይ እና ተስፋ ቆርጬ ባዶ በሆንኩበት time ነው ድንጋይ የሆነው ልቤ ፈሰሰ። ያኔ እምባ ፍስስ ይላል እና ጨርቁን እያየሁት እንዲህ ርጥብ አለ፣ ረጠብ እና በቃ ካሁን በኋላ አታለቅስም፣ አምጣው ሚላጩን፣ ለራስህ መኖር ከበደ አይደል? ካሁን በኋላ በቃ የኔ ትሆናለህ፣ ለእኔ ትኖርልኛለህ፣ የኔን ህይወት ትኖራለህ፣ አምጣው ሚላጩን። ዛሬም የሚፈሰው እንደማስትቶ የራሱ እንደሚሰጣል ለራስህ መኖር ከከበደ የኔን ህይወት ትኖራለህ ብሎ ያስኖረኝ እሱ ነው። ስሜ በረከት ተሻለ እባላለሁ። ከወሊሶ ነው የመጣሁት። ተማሪ ነኝ። በረከት የሚለው ስም እንዴት እንደወጣ በዚህ ልንገር። ታላቅ brother ያለና በጣም ታመመ። እኔ ከመወለዴ 6 ዓመት በፊት ማለት ነው። በጣም ታመመ እና ፍስፍስ ብሎ ምናምን በጣም ታመመ እና mother የሆነ ሆስፒታል ይዛ ሄደች እና ሐኪሙ ነብይም ነው እና የጸሎት ቤት አለችው እዛ ሆስፒታል ውስጥ የሚጸልይበት ቦታ አለ እና እኔ ጸሎት ነው የምፈልገው፣ ምንም ልጄ የሆነ በመድኃኒት አይደለም የሚድነው፣ የሆነ ነገር አይደለም የሚድነው፣ ጸልይልኝ ምናምን ነገር አለችው። እሺ ብሎ ወደ ጸሎት ክፍል ገቡና እየጸለዩ እግዚአብሔር ስለ እኔ ያወራል። የታመመውን ትቶ እዛ ቁጭ ብሎ ነበርና እግዚአብሔር እንደዚህ ከዚህ ከ6 ዓመት በኋላ የሚወለድ በጣም በቃ የእኔ ቤት ውስጥ ማሳድገው፣ በእናንተ እጅ ውስጥ ሳይሆን በእኔ እጅ ውስጥ የሚያድግ፣ እናንተ የምትንከባከቡት ሳይሆን እኔ ይዤ ማሳድገው፣ እኔ የምኮተክተው ልጅ አለኝ ከእናንተ፣ በረከት ነው ስሙ፣ በረከት ብላችሁ አውጡለት ምናምን ብሎ በጣም ይናገራል እግዚአብሔር ስለ እኔ ምናምንና mother በቃ ይሄኛው ሊሞት ነው፣ ለዚህ ነው ሌላ የሚነግረኝ፣ ሊያጽናናኝ ነው በሌላ ልጅ እንትን የሚለኝ፣ በቃ ይሄ ሊሞት ነው ምናምን ነገር ብላ ውሳኔ ውስጥ ገብታ እሱም አልሞተም። እኔም ከ6 ዓመት በኋላ ስወለድ ስሜ በረከት ተብሎ ወጣ። So perfect የሚባል ሰው አይደለሁም እኔ። Like የመጣሁበት past like በጣም ብዙ ነገር አለና እግዚአብሔር ከዛ አውጥቶ like ዛሬ ሰው ሲያደርገኝ like እንዲህ church ውስጥ አይደለም እግዚአብሔርን ያገኘሁት፣ ትላልቅ ሰዎች በተሰበሰቡበት አይደለም እግዚአብሔርን ያገኘሁት። ተስፋ ቆርጬ ባዶ በሆንኩበት time ነው መጥቶ ያገኘኝ እና so እግዚአብሔርን ያገኘሁት ተስፋ ቆርጬ ራሴን ላጠፋ በወሰንኩበት time ነበርና የዓለም ነገር ተደራርቦ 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 ተስፋ ያስቆርጣል። እና ብዙ ሰው የሚሏቸው ነገሮች፣ ትላልቅ ሰዎች የሚሉት ነገር አለ እና ገና ልጅ ነህ እኮ አንተ ምን አየው ትላለህ ምናምን ነገር። Teenager ኦች ናቸው በጣም ብዙ ነገር የሚያዩት በዚህ ጊዜ፣ especially in this generation በጣም teenager ኦች ማይሆን life ውስጥ ነው ያሉት። እና ከቤት የወጣሁት around 13 ዓመት አካባቢ ነው፣ 13 12 ዓመት አካባቢ ነው። እና family የሚኖሩት ወሊሶ ነው እና 12 13 አካባቢ ዓመቴ ላይ sister ጋር እዚህ አዲስ አበባ ልኖር መጣሁ እና ማይሆን group ውስጥ ገባሁ። Like family ክርስቲያን ናቸው፣ በፕሮቴስታንት ቤተሰብ ውስጥ ያደግኩ ልጅ ነኝ እና ግን በቃ ወጣሁ የሆነ time ላይ sister ም ተማሪ ነች፣ በቃ ብዙ ቤት አትኖርም እና መውጣትም ጀመርኩኝ። Like አዲስ ነኝ። ከቤት ስትወጣ ደግሞ በጣም ከባድ ነው። Like young age ላይ ሆነ ከቤት መውጣት በጣም ከባድ ነው እና so በጣም ማይሆኑ team ውስጥ ገባሁ። በጣም ማይሆኑ ልምምዶች ውስጥ ገባሁ። በቃ ድሮም ድሮ ነኝ church ምናምን ነገር ብዙ active አይደለሁም። ያው የልጅ አይምሮ ነው እና በቃ ማይሆን life ውስጥ ገባሁ። ደስ ማይል ያው teenager ኦች ብዙ በዚህ generation ላይ ያሉ ብዙ ልጆች የሚያጠፋቸው ጓደኛ ነው። Like የምትገባበት group ውስጥ ካልመሰልክ ያው አንተ ለየት ካልክ ፋራ ነው የምትባለው። በቃ ይሄኛው እንዴ ከየት ነው የመጣው ምናምን ነገር እና እሱን ላለመባል እነሱ እንትን እኔም አውቃለሁ ምናምን ትላለህ። እነሱን የሚሞክሩትን ትሞክራለህ፣ ትሄዳለህ፣ አብራቸው ለመመሳሰል ትሞክራለህ። እና ዘፈን ምናምን መስማት ጀመርኩኝ። በጣም።
Deep ገባው እዛ ነገር ውስጥ እና almost 6 ዓመት ነው የቆየሁት። አራቱን ዓመት በቃ በማይሆን life ውስጥ ነው ያለሁት። በቃ በጣም ተዘፍቄ ምናምን እና at some point sister ም የሆነ መስማት ጀመረች ምናምን፣ ሰው ይነግራታል I don't know፣ እና አንተ ምንድን ነው እንዲህ፣ ለምን እንደዚህ አይነት ነገር ውስጥ፣ እንዴት ከእንደዚህ አይነት ልጆች ጋር ትሆናለህ ምናምን ነገር ትለኛለች። እና በጣም በጣም የሆነ ደስ ማይል አመል አለኝ፣ aggressive ነኝ በጣም እና እንዲናገሩኝ አልፈልግም። ሌላ ነገር አይደለም፣ አጥና ምናምን ሲሉኝ እንኳን በጣም ነው aggressive የምሆነው እና እነሱም dare አያደርጉም። ስናደድ ወጣለሁ ምናምን ነገር፣ በቃ የሆነ በጣም እንትን ነው መሆኑ እና በዚህ life ውስጥ እያለው at some point በቃ የሆነ በጣም ነገሮች ተደራረቡ። ዘፈን በጣም ነው like ይገባል አይምሮ ውስጥ፣ like መንፈስ አለው፣ በጣም dark የሆነ መንፈስ አለው እና የሚያሳስበው ሁላ እንደዚህ አይነት ነገሮችን ነው። Like ዘፈን ላይ ራሳቸውን ሲቆራርጡ ምናምን ነገር ነው። ራሳቸውን እንዲህ እንትን ሲሉ በጣም bad ነው። በጣም መጥፎ እንትኖች አሉት እና እነሱ መልእክቶች ይገባሉ አይምሮ ውስጥ፣ embedded የሆነ ይቀበራሉ። ነገር የለም የምትሰማው የሆነ just ሰምተህ enjoy አድርገህ የምትተወው ነገር አይደለም፣ ይገባል። በጣም deep የሆኑ ዘፈኖች አሉ እና እነሱን እየሰማው ምናምን ነገር ከዛ የሆነ point ላይ በቃ አልቻሉም። Family፣ sister አልቻለችም ብቻዋን። በጣም ብዙ አስለቅሻታለሁ። በጣም sister ኦች፣ ሁለት sister ኦች አንድ brother አለ እና በጣም ነው አልቻሉም። እነሱም ከእነሱ ቁጥጥር ስር ወጣው። የሆነ በጣም ብዙ መውጣት ጀመርኩኝ። ማይሆን ነገር ውስጥ ገባ፣ ከማይሆን ልጆች ጋር መዋል ጀመርኩ። So ምን ማድረግ ነበረባቸው? ከዛ አውጥቶ ወደ ወሊሶ መመለስ ነበረባቸው። Must ሆነባቸው እና መለሱኝ ወደ ወሊሶ። ወደ ወሊሶ ስመለስ በጣም በቃ አልቻልኩም። እዚህ አሪፍ life የሚባል ነገር አለ፣ ያው ጓደኞች አሉ፣ life ኡም አለ፣ በጣም enjoy የምታደርገው life ነው ምናምን ነገር እና እዚህ እያለሁ በጣም በቃ ደስ ማይል ውስጥ ስለገባው በቃ sister ሁሉም ተስፋ ቆርጠውብኛል። በቃ አንተ ምንም አሰራም እዚህ ሆነ አልጠቀምክም ማንንም አይነት ነገር ነው እና በቃ ሂድ ብትሄድ ይሻላል ምናምን ነገር እዚህ ላኩኝ፣ ወደ ወሊሶ ላኩኝ። ከዛ ያው እዛ ወሊሶ ሆኜ እዚህ የለመድኩት ነገሮች አሉ፣ እዚህ የተላመድኳቸው ሰዎች አሉ እና እዛም ሄጄ አሪፍ ቦታ አልገባም። የሆነ አለ level አላቸው እዛም ትምህርት ቤቶች ያው አለ አይደል level፣ እና እዛም ሄጄ ጥሩ የሚባለው ትምህርት ቤት አልገባውም። ማይሆን አንድ ዝቅ ያለ ትምህርት ቤት ከተቱኝ እና ያኛው ትምህርት ቤት ገብቼ ቢሆን ኖሮ ያው እንዲሁ አይነት atmosphere ያለበት አይነት ትምህርት ቤት ስለሆነ ቀጠልበት ነበር በዚሁ life። እና እንዴት እንደሆነ አላውቅም፣ እግዚአብሔር like አልፈቀደም። በቃ like ለራሱ ነው የፈለገኝ እና ወደዛ ትምህርት ቤት አስገቡኝ እና በቃ ሁሉም ነገር dark ሆነብኝ። የሆነ በቃ ከተላመድኩት ነገር ወጥቼ እንደዚህ የሆነ በጣም ብዙ ነገር አቅዳለሁ። ያው እዚህ ሆኜ ያው ጓደኞች አሉ፣ ከጓደኛ መለየት በጣም ይከብዳል እና የለመድከው የሆነ atmosphere ደግሞ የሆነ ወጥተህ ከወሊሶ ስወጣ ያው ብዙ እዛም ጓደኞች አሉኝ እና በቃ ቤኪ ወጣ ምናምን ተብሎ እንትን ነበር እና ከወጣህበት ተመልሰህ መሄድ ይከብዳል። የሆነ downgrade አይነት feeling አለው እና ወደ ታች የወረድክ ይመስላል። So እዛ ገባው። በቃ ማስበው ምንድን ነው፣ እግዚአብሔርም አይወደኝም፣ ቤተሰቦቼም አይወዱኝም። በቃ እንደዚህ እንዲህን አደረጉኝ። እግዚአብሔርን አውቄው አይደለም እንደዚህ ምለው፣ like ለመውቀስ እንደኔ ወቃሽ የለም። በቃ እግዚአብሔር የሆነ ነገር ሲሆንብኝ እግዚአብሔር ነው ያደረገኝ ነገር፣ አላውቀውም፣ አላመልከውም እኮ አላናገረውም፣ ግን ያደረገው እሱ ነው፣ እንዲህ ያደርገኛል። Like መልካምነቱን ሁሉ ረስቼ ያረገብኝን ነገር ያረገልኝን ትቼ ማለት ነው። So እንደዚህ እያልኩኝ በጣም ተስፋ ቆረጥኩ። የሆነ point ላይ በቃ ማንም አይወደኝም የሚል አይነት ሀሳብ መጣ ወደ ውስጤ። እግዚአብሔርም ጠልቶኛል፣ እሱም ስለ ጠላኝ ነው አምጥቶ እዚህ የጣለኝ። ያው family ዎቼም ብሰለቻቸው ነው እዚህ ያደረጉኝ። ስለዚህ በቃ ራሴን እንደዚህ ላጥፋ፣ እረፍት የመሰለኝ እዛ ውስጥ ነው። በቃ እኔም አርፋለሁ፣ እነሱም ያርፋሉ። እነሱንም በቃ አንድ እየሆንኩ አላሰቃያቸውም። ራሴም ደግሞ ያው ራሴ ላይ hard አልሆንም። ስለዚህ በቃ ያለኝ አማራጭ ራሴን ማጥፋት ነው። በዛ እንትን ውስጥ እየተመላለስኩ እያልኩ አንድ 4 ዓመት ምናምን ነገር ሆነ። So ወደ አራተኛው ዓመት በቃ አያገባኝም ስለ family ም፣ የሆነ የፈለጉትን ይበሉ ምን አገባኝ like የሚል understanding፣ ምንድን ናቸው እነሱ እንዲህ ያሉኝ እንዲህ ያሉኝ ምን አገባኝ ምን ያመጣሉ የሚል እንትን ውስጥ ገባውና አያገባኝ የሆነ ቤት ቁጭ በፊት ተደብቄ ምናምን ነገር ነው የምወጣው፣ እዚህ ቦታ ልሂድ ምናምን ብዬ ነበር የምወጣው። ከዛ የሆነ time ላይ በቃ ዝም ብዬ መውጣት ጀመርኩ። ቢናገሩኝ ያውቃሉ። በጣም aggressive ስለሆንኩ አይናገሩኝም።
ሌላ ነገር አይደለም። አጥና አጥና እኮ በጣም ትንሽ ነገር ነች። እሱ እንዲናገሩኝ ስለማልፈልግ ምንም አይሉ። ከዛ ሊመክሩኝ ይሞክራሉ ምናምን ነገር፣ እናደዳለሁ። የሚመክረኝ ሰው በጣም ነው የምጠላው። አንተ ከኔ አውቀህ ነው ምናምን አይነት ነገር ይመስለኛል። የሆነ ነው አውቀውም ነው። እና በጣም በቃ sister በጣም በእኔ ጉዳይ ታለቅሳለች። በቃ ወይኔ ምንም ማድረግ አልችልም። Like physically ም ያው ልሰነዝርባት እችላለሁ ምናምን ነገር። እና በቃ የሆነ at some point በጣም ደከማት፣ አልቻለችም። ከዛ በቃ ዝም ማለት ነው። የሆነ የሆነ ትሰማለች ወሬ፣ እንዴ ቤኪ እኮ ከእንደዚህ አይነት ልጆች ጋር ነው የሚውለው፣ ምንድን ነው ምናምን ነገር። ቤት ገብታ ስታናግረኝ አንቺ እባክሽ ዞር በይ ምናምን፣ ማን ያለሽ ምንድን ነው ምናምን ነገር የሆነ አለ አይደል፣ ምንም እንደማያውቅ innocent ነው act ማድረግ የምመስለውም በጣም innocent ነው። ምንም አላውቅ አይነት ልጅ ነው የምመስለው፣ ልጅ ነኝ በዛ time። እና ሴጣን በቃ አገኘሁት አይነት ነገር የለም። የሆነ በቃ ሄዶ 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 መርቶ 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 ሁሉንም ነገር ውስጥ ከከተተ በኋላ በቃ ይይዛል። ሲይዝ ወዴትም መሄድ አትችልም። Crash out ነው። የሆነ ሴጣን ይወስድ ይወስድና ተስፋ ነው የሚያስቆርጥ። ምንም ተስፋ እንደሌለ ያሳያል። በቃ የምድር የሆነ በቃ ትሞታለህ። ያው ኢየሱስን የማያውቁ ሰዎች የሚያስቡት እረፍት ያለው ሞት ውስጥ እንደሆነ ነው። Like የሚገላገሉት ልክ ሲሞቱ በቃ ሁሉም ነገር እንደሚያቆም የሚመስለው ማለት ነው። እኔም የሆነ ስለ ሞት ሳስብ በቃ ስሞት ለእኔም እረፍት ነው፣ ቤተሰቦች የሚገላገሉኛል፣ ማንም በእኔ case እንትን አይልም፣ አርፋለሁ፣ እነሱም ያርፋሉ ነው። እና ዘፈኑም አለ ደግሞ ያው ራስን ስገል ጸጥ ነው፣ eternal sleep መተኛት ነው። ከዛ በኋላ በዘፈን ውስጥ የሚነገሩት ነገሮች ማለት ነው። Like በቃ sister ኦቼ like የመጨረሻው ቀን ከዛ ልወጣ በጣም ተስፋ ቆርጠዋል እና ሲያለቅሱ ምናምን ሰማሁ ውጭ ላይ። እና this much በቃ እንደዚህ like እህቶቼ እንትን እስኪሉ ምናምን ነገር እዚህ ደርሻለሁ። እና I can see it በቃ እነሱ ፊት ላይ የነበርኩበትን life እንዳወቁ ምናምን ነገር የሆነ እንደገባቸው ይናገራል ፊታቸው እና ያለቅሳሉ ውጭ። እና በቃ ነገ መሄድ አለብህ ምናምን ነገር አሉኝ። በጣም ተስፋ ቆርጫለሁ። በቃ አስጠላኝ፣ የሆነ የራሴን life ጠላሁት፣ አስጠላኝ ማለት ነው። እና father ን ጠሩት፣ መጣ father ይዞኝ ወደ ወሊሶ ተመለሰ። ትምህርት ቤት ምናምን ነገር ምንም ማውቀው ነገር የለም። እንዴት እንደተመዘገብኩ ምን እንደሆነ ምናምን አላውቅም። ፍጥንጥን ነው ያለብኝ ነገሮች ምንም ሳላውቅ ነው እንትን የሆነ እዛ እንትን ብለው እዚህ አውጥተው እዛ አስመዝግበው ምናምን እንትን ያሉት። እና ነገሮች በጣም እንትን ድንግርግር አሉብኝ በቃ። እና የመጀመሪያ ቀን አስታውሳለሁ ወጥቼ እዚህ በቃ አሪፍ የሚባል ትምህርት ቤት ነው የተማርኩት እዚህ። እና ወጥቼ ከቤት ትምህርት ቤት ሲሄድ በቃ እኩዮቼ አይደሉም ምናምን ነገር፣ እዚህ እንደማውቃቸው አይደሉም፣ ወጣ ያለ ነገር ነው ያለው እዛ ምናምን ነገር። እና በጣም ከፋኝ። በጣም በቃ አልቻልኩም። Like እንደዛ የለመድኩት life ስ፣ እንደዛ የለመድኳቸው ጓደኞቼስ፣ እዚህ አዲስ ሰው ልተዋወቅ ነው፣ አይሆንም። ወጥቼ በር ላይ ነው ቁጭ ያልኩት የመጀመሪያ ቀን ቦርሳዬን ይዤ ቁጭ አልኩ በር ላይ። ከዛ ሰዓት ሲሄድ ሲደርስ ወደ ቤት ገባሁ። በጣም በጣም በቃ አልቻልኩም። እንደዚህማ አልቀጥልም። ከዛ ከማውቃቸው ለይተውኝ፣ የሆነ እኔ ከምፈልገው ነገር አስወጥተውኝ እህቶቼ በጣም ጠልተውኛል። እግዚአብሔርም አይፈልገኝም፣ አስጠልቼዋለሁ። እና ራሴን ለማጥፋት ምንም እንትን አላልኩም። Ultimate የሚባለው በቃ አሪፍ በቃ የሆነ ተስፋ ሲቆረጥ የሚካሄድበት እረፍት የሚባለው ቦታ ሞት ነው ብለን ነው የምናስበው። ወጣቶች specially አሁን ባለንበት ብንሄድ ይሻላል ምናምን እያሉ የሚያወሩትም ነገር አለ። እና ወዴትም የሚካሄድ ቦታ የለም። Like ሞት ሞት ነው። Like ሞት አሁን ሞተናል። ብዙዎቹ ሰዎች ሞተዋል። አሁን የኢየሱስ እስትንፋስ በውስጣቸው የሌለ ሰዎች ብዙዎቹ ሞተዋል። እና ቁጭ ብዬ ማሰብ የነበረው በቃ ራሴን አጠፋለሁ። ከትምህርት ቤት still ትምህርት ቤት ሆኜ ነበር የማስበው። ልክ ትምህርት ቤት ውስጥ ስገባ ነው ሁሉም ነገር dark ሆነብኝ። በቃ ያልጠበቅኩት ነገር ነው የሆነው። እኔ ያሰብኩት እዛ ከአዲስ አበባ መጥቼ እዛ እንደዛ ያሉ ልጆች አዲስ አበባ እንደማውቃቸው እዛ እንደማውቀው አይነት group፣ እንዲህ ዘፈን ላይ active የሆነ group፣ እንደዚህ የሚሰማ group አገኛለሁ ብዬ ነው ያሰብኩት። እና ስመጣ ግን ያገኘሁት እሱን አይደለም። የገባሁበትም ትምህርት ቤት በቃ ወጣ ያለ ትምህርት ቤት ነው። እና በጣም በጣም ከፋኝ። Like እንዴ ለምንድን ነው የሚያደርግብኝ እግዚአብሔርስ? እሱስ ለምንድን ነው እንደዚህ የሚያደርገኝ? ቤተሰቤም በጣም አስጠልቻቸዋለሁ። ከዛ እዚህ ያመጡኝ ምናምን ነገር በቃ ይሄ ነው አይምሮዬ ውስጥ የሚመላለሰው። ለዚህ እኔም እንዳርፍ እነሱም እንዳርፍ በቃ እነሱም እንዳይጎዱ እኔም እንዳልጎዳ ራሴን ነው ማጠፋው። በቃ ራሴን ቆርጣለሁ። ከዛ እንትን እላለሁ ብዬ ከትምህርት ቤት እያሰላሰልኩ መጣሁ።
10 ብር ይዤ ነበር። ሱቅ ሄድኩና ሚላጭ ስጪኝ ብዬ ሰጠኋት። 1 ብር 2 ብር ነው ሚላጭ። እንዴ ቆይ መልስ አለ ምናምን ስትለኝ ቆይ ይቀመጥ ችግር የለውም ማን ይወስደዋል መጥቼ አልወስደው ነገር ምናምን ብዬ ትቼው ገባሁ ቤቴ። ክላሴ ገባሁ፣ ቆለፍኩኝ። በመቀርቀሪያ ነው የዘጋሁት በሩ ነው እና ዘጋሁትና ሚላጩን ይዤ አስታውሳለሁ። በቃ አሁን ቆርጣለሁ፣ ምንም እንትን አልልም። በቃ እግዚአብሔር መንግስተ ሰማይ ብቻ ልግባ፣ እናቴ የምታመልከው አምላክ ብቻ መንግስተ ሰማይ ያስገባኝ፣ ሲኦል አያስገባኝ። በቃ እቺ ነው የመሰለኝ። በቃ ኢየሱስን ማወቅ የመሰለኝ ይሄ ነው። እና ልክ ልቆርጥ ስል በር ተንኳኳ። ማን ነው ምናምን ነገር ብዬ ኪሴ ውስጥ ከትቼ ስከፍት sister ነች። እና ምን ፈለግሽ ምናምን ነገር አልኳት። ብዙ ጊዜ አንጸልይም አብረን ከእሷ ጋር ምናምን ነገር በጸሎት ምናምን ትረዳኝ ብዙ ጊዜ አወራታለሁ ምናምን በቃ ፈታ ያለች open የሆነችልኝ እሷ ነች። እና አወራታለሁ፣ ብዙ ነገር እናወራለን። ለዚህ ከፈትኩ ምን ፈለግሽ ነው? አንዴ ልጸልይልሽ አለች። እንዴ አምሻ ምንድን ነው የምትጸልይልኝ? ዞር በይ ምናምን ነገር አልኳት። አንዴ ብቻ አለች እና ድንጋይ የሆነው ልቤ ፈሰሰ ያኔ። ምን ሆኜ ነው? ነይ እሺ ግቢ አልኳት። ነይ ግቢ ጸልይ። ከዛ በሩን ቆለፍኩትና ግቢ ቁጭ አለች። ከዛ እዚህ እግሬ ላይ ተንበርከክና ጨርቄ ላይ አልቅስ፣ የእኔ ጨርቅ ሲረጥብ ያንተ አይን ይደርቃል። እሺ እያልኳት ተንበረከኩና ቃል በቃል አስታውሳለሁ ስትለኝ የነበረውና ተንበረከኩና እንባ ይፈሳል። እኔ ለማልቀስ በጣም ሩቅ ነኝ፣ አላለቅስም፣ በምንም situation አላለቅስም። ግን እንባ ፍስስ ይላል እና ጨርቁን እያየሁት እንዲህ ርጥብ አለ፣ ረጠበ እና በቃ ካሁን በኋላ አታለቅስም፣ አምጣው ሚላጩን፣ ለራስህ መኖር ከበደ አይደል? ካሁን በኋላ በቃ የኔ ትሆናለህ፣ ለእኔ ትኖርልኛለህ፣ የኔን ህይወት ትኖራለህ፣ አምጣው ሚላጩን። እሺ ሰጠው። የሆነ መታዘዝ መንፈስ፣ እኔ አልታዘዝም ብዙ ጊዜ family ጋር እና ሰጠሁት ሚላጩን። ምንም ጥያቄ ስጠይቅ አልነበረም። እሺ ምናምን ነገር በቃ ልቤ ፍስስ ብሏል፣ እምባዬ ፍስስ እያለ ነው እና ጀርባዬ እንዲህ እያሻሸችኝ በቃ አንተ አሁን አልቅስ፣ ልብሴ ይረጥባል፣ ካሁን በኋላ አታለቅስም፣ ሚላጩን አምጣው፣ ለራስህ መኖር ከበደ አይደል? የኔን ህይወት ትኖራለህ፣ ለእኔ ትኖርልኛለህ፣ በቃ አይዞህ እንደዚህ እየሆነ እና ማስታውሰው አይኔን ስገልጥ መሬት ላይ እንዲህ ዝርግት ብዬ ተኝቻለሁ። ምን እንደሆነ አላውቅም። ተነሳሁ፣ ዞር ዞር አልኩ፣ ተነስቼ ተኛሁ። ከዛ ጠዋት ተነሳሁ። ጠዋት ተነሳሁና የሆነ ህልምን የመሰለኝ blurry vision ነገር ነው፣ ትዝ አይለኝም ብዙ ነገር እና ምንድን happen ያደረገው ምናምን ነገር ብዬ አየሁ ምናምን ነገር ብዬ ህልም መስሎኛል ሁሉም ነገር። ከዛ በሬን ከፍቼ ተቀርቅሮ ነበር፣ እንደቀረቀርኩት ነው በር ያለው። ከፍቼ ወጣሁ። ልክ ወጥቼ ውጪ ስወጣ ናና የትላንቱ መልስ አለ አለች። 10 ብር የሚላጩን ልገዛ የሰጧት። ደነገጥኩ። እንዴ የመልስ ነው እንዴ የሚላጭ ገዝቼ ነበር ማለት ነው ምናምን ነገር ብዬ ቤት ገብቼ የሆነ ያልፈለግኩበት ቦታ የለም የሚላጩ የለም የሚላጩ። ከዛ ለ sister ደወልኩላትና ማታ እንደዚህ ሚላጭ ተቀብለሽኝ ነበር ምናምን ጸልየሽልኝ አይደል ምናምን፣ ቤኪ ምን ሆነ ነው? እኔ እኮ አዲስ አበባ ነው ያለሁት አለች። አልኳት። ቤኪ አዲስ አበባ ነው ያለሁት እኔ አይደለሁም አለች። አንቺ ካልሆንሽ እና ማን ነው? ትላንት መጥተሽ ሚላጭ ተቀብለሽኝ ለእኔ ትኖራለህ ምናምን አላልሽኝም ምናምን ነገር አልኳት። አይ ቤኪ እኔ አይደለሁም ጸልይ እስኪ ግባና አለች። ምንድን ነው ምናምን ነገር ብዬ እሺ ብዬ ዘጋሁትና ስልኩን ግራ ገብቶኛል። አላቅም እንደዚህ አይነት ነገር፣ እኔ ኢየሱስን personally አላውቀውም፣ መንፈስ ቅዱስን አላውቀውም። እና ገብቼ ሚላጩን ፈልጌ አጣሁ። የለም ሚላጭ የሚባል ነገር እና እንደገዛ አውቃለሁ። መልሱን በእጄ ይዤዋለሁ። ለ sister ደውዬ አዲስ አበባ ነኝ ብላኛለች። አዲስ አበባ ከወሊሶ 113 ምናምን ኪሎ ሜትር ነው፣ በጣም ሩቅ ነው። እና ማታ ማታ ነው እንደዛ happen ያደረገው። በጠዋቱ ነው የደወልኩላት እና መጀመሪያ ኢየሱስ የተገናኘን በዚህ መልኩ ነው። አላወቅኩትም ነበር፣ እኔ ሳላውቀው ነው ያወቀኝ። ሳልቀርበው ነው መጥቶ ያዳሰሰኝ፣ የራሱን ህይወት የሰጠኝ። በመስቀል ላይ ብቻ አይደለም፣ still ህይወት ይሰጠናል። By the way ያኔ መስቀል ላይ sacrifice ያደረገው ደም ዛሬም ይሰራል። ዛሬም የሚፈሰውን ደም አስትቶ የራሱን ደም ይሰጣል። ለራስ መኖር ከከበደ የኔን ህይወት ትኖራለህ ብሎ ያስኖረኝ እሱ ነው። እና አሁን መኖረው ህይወቴ ኢየሱስን ነው። የሆነ በፊልሞች ውስጥ የምታያቸው፣ የሆነ በተለያዩ story ዎች ውስጥ የምታያቸው ነገር ሞት የዘላለም በቃ እንቅልፍ ነው፣ ትተኛለህ። በቃ ከዛ በኋላ ምንም የለም፣ እረፍት ነው። እና እኔ ግን ያላወቅኩት ultimate የሆነ ከሞት በላይ እረፍት የሆነ like እንደ እንቅልፍ ሳይሆን የሆነ እንዴት ነው በቃ ራሱ ስም ውስጥ እረፍት ያለ፣ ስሙን ጠርተው ብቻ like ሞት ብለህ ያሰብከው ሞኝነት እንደሆነ የሚያስረዳ ያኛውን አካል ስላላወቁት ነው። ኢየሱስ የሚባለውን ስም ስላላወቁት ነው። እና ኢየሱስ የሚለውን ስም ማጥፋት ነው የሴጣን እንትን።
የሴጣን በቃ ዋናው ዓላማው ከአንተ ውስጥ ኢየሱስ የሚለውን ስም ሲያጠፋ በቃ ወዴትም አትሄድም፣ ወደ ማንም አትጮህም፣ ወደ ማንም እንትን አትልም። እና ተስፋ የሚለው ቃል like ኢየሱስ ውስጥ ነው ያለው። Like ተስፋ መቁረጥ ምናምን ነገር በዓለም ነገር በምንም ተስፋ አይቆረጥም። Like ታያለህ ታያለህ ትሄዳለህ ምናምን ምንም እርካታ የለውም። ብር በደንብ ነበረኝ፣ አለኝ ብር፣ በቃ ከየትም ከየትም አገኛለሁ ብር እና የለም እዛ ውስጥ አይደለም። የሆነ ደክርቼ የሆነ ነገር ነው የሚመስለው። Like አሁን ያለውና ያን ያለው እንትኑን ብታየው ብር እንዳለው ሰው አይደለም የሚመስለው። ለካ ሞገስ like ውበት ያለው ኢየሱስ ውስጥ ነው። Like የሆነ የሰው አይን ውስጥ የምትገባው ኢየሱስ ሲኖረ ነው። Like እንዴ ሰው ዞር በል ከዚህ ምናምን ተብዬ አውቃለሁ። ኧረ ዞር በል ምናምን ነገር ተብዬ አውቃለሁ። እና ያ ማንነቴ like ያለ ኢየሱስ የነበረው ኢየሱስ የሌለበት ህይወት ነው ያለው። እና ሴጣን ያዋርዳል ያዋርዳል፣ በጣም ያወርዳል። በቃ like እያከበረ ነው የሚመስለው by the way like ሲታይ በስጋ እንዲህ በአይን ለሚያይ ሰው በቃ በጣም አሪፍ ቦታ ያለ ነው የሚመስለው። ግን የሆነ መንፈስህን አዋርዶ አዋርዶ በጣም ዝቅ ያለ ቦታ ይወስዳል። እና መጨረሻ ላይ ልክ ሲይዝ እንደያዘ ሲያውቅህ በቃ ወደ ራሱ እንትን ይጠራል። ሲነግርህ እሺ ነው የምትለው። Like ሴጣን ይሄን አድርግ ሲልህ እሺ በቃ ለምን የምታምነው እሱ ነው። Like ምንም የለም ካልክ ያለው የምታምነው ሴጣንን ነው። እና በዘፈን ውስጥ ይነግርሃል። በቃ እንደዚህ ራሴ እንደዚህ አድርጌ እንደዚህ አድርጌ እረፍት አገኘው ምናምን ነገር እና በቃ በእንደዚህ በእንደዚህ ጊዜ ራሴን ገላለሁ ብሎ የራሳቸውን የገደሉ የሞቱ ብዙ እንትኖች አሉ፣ አርቲስቶች፣ ዘፋኞች አሉ። እና እንዲህ ነው በቃ የሆነ ሞትን ነው የሚያሳስብ። ስድብን በጣም normal ያደርግብሃል። በኢየሱስ የሆነ በጣም መጥፎ የሆኑ ስድቦችን normal ይሆንብሃል። ዘፈን ላይ ሲደጋገም ስትሰማው፣ የሆነ በጣም ብዙ ጊዜ ስትሰማው normal ይሆንብሃል። እንዴ ድሮ የምትጸየፍ ኧረ በስመ አብ ምናምን የምትለው ስድብ እያልከው ታገኛለህ ራስህን። እንዴ ድሮ በቃ ማትጠብቃቸው የሆነ አላቃቸውም ብለህ የምታስባቸውን ነገሮች፣ ማወቅም አልፈልግም የምትላቸውን ነገሮች ራስህ ላይ ታያቸዋለህ። እና ሴጣን ብልጭልጭ ነው። ከሩቅ ስታየው በቃ ይጠራሃል፣ ስትደርስበት ባዶ ነው። በቃ እንዲህ ስትጨፈልቀው የሚያልቅ ነገር ነው፣ ምንም የሌለው። እና እግዚአብሔር ግን የሆነ በ deep ፍለጋ ውስጥ የሚገኝ ነው። መጽሐፍ ቅዱስ ላይ ሲናገር አሁንም የልባችሁ በር ላይ ቆሜ አንኳኳለሁ። Gentleman ነው ኢየሱስ። የሆነ የልቤ በር ጠንካራ ሆኖ አይደለም እኮ፣ የብረት መዝጊያ ምናምን ሆኖ አይደለም ያንኳኩ። እንዴ ተጣመመች እንዴ ልትወድቅ ያለች በር ላይ ቆሞ ያንኳኳል። ሴጣን ግን ቀዳዳ ፈልጎ ነው የሚገባው። የመስኮት ቀዳዳ ይፈልጋል። የሆነ ትንሽ ጉድጓድ ይፈልጋል። ያንተ ህይወት ውስጥ ገብቶ ነው መበላሸት ማለት ነው። እና still የሆነ ያንኳኳል። እኛ ኢየሱስ እኔ የሆነ በቃ ኢየሱስም ትቶኛል፣ ቤተሰቤም ጠልቶኛል፣ እኔ ይቅር አይለኝም፣ ከዛ ህይወት ውስጥ መጥቼ እንዴት ነው ይቅር የሚለኝ ምናምን ብዬ ሳስብ like የጠላኝ ነው የመሰለኝ። ግን still ቆሞ እያንኳኳ ነበር፣ like አልሄደም። እና ማንኳኳቱ የቀጠለው like ጆሮአችን ተከፍቶ ስንሰማው real እንሰማዋለን እያንኳኳ እንደሆነ። ተስፋ የቆረጥኩትን ነው መጥቶ ያነሳኝ፣ መኖሩን አሳየኝ። Like በእኔ ህይወት ውስጥ እኔ የለውም፣ አሁን ምኖርለት አላማ የለኝም፣ እዚህ ቦታ ደርሳለሁ ምናምን የምልለት ቦታ የለኝም። Like እኔ ሞቻለሁ። መሞት ማለት ሀሳቡ ነው ሞት። መሞት ይሄ ስጋ አይደለም። ስጋ ሞቶ ሲቀበር አይደለም መሞት። የሞተ ሰው ነበረ ሲራመድ የነበረው። ኢየሱስ የሌለው ህይወት የሞተ ሰው ነው። Like ዝም ብሎ እንዲህ በስጋ የሚንቀሳቀስ ነገር ማለት ነው፣ ህይወት የሌለው። እና ያ ነበርኩ most of the time። በቃ ባለፈው ህይወቴ የሞተ በቃ እንዲሁ በባዶ የሚረማመድ፣ እንዲሁ መንደር ውስጥ የሚቅበዘበዝ፣ ምንም በቃ እኔ እንጃ እንዴት describe ማድረግ አልችልም። እና ህይወት የሌለው በቃ lifeless ነው። ኢየሱስ የሌለበት፣ ኢየሱስ ያላደረበት ልብ ህይወት የሌለው ባዶ ነው፣ ኦና ነገር ነው። እና ለራስ መኖር ከከበደ ለእኔ ትኖርልኛለህ ሲል ሳር የሆነ ዛፍ ከመሬት ተነቅሎ መኖር አይችልም። መሬቱ ነው ህይወት የሚሰጠው። አሳ ከውሃ ወጥታ መኖር አትችልም። ውሃ ውስጥ ነው ህይወት ያላት። እና ኢየሱስ ሲፈጥረው ዛፍን መሬት ውስጥ ተክሎ ነው፣ ከመሬት ጋር ተስማምቶ ነው። አሳን ሲፈጥራት ከውሃ ጋር ተስማምቶ ነው። እኔን ግን ሲፈጥረኝ ከራሱ ጋር ተስማምቶ ነው። እስትንፋስ ነው በእኔ ውስጥ ያኖረው። የእሱ እስትንፋስ በእኔ ውስጥ ከሌለ፣ የእሱ መንፈስ በእኔ ውስጥ ከሌለ እንዴት እኖራለሁ? Like መኖር አልችልም። ሁሌ አርብ አርብ አዳር ጸሎት አለን። የሆነ ወጣቶች ነን፣ ማንም ትልቅ የለም፣ ከእኔ በታች ቢሆኑ ነው እንጂ ትልቆች የሉም። እና leader ኣችን ነው አብሮ የሚጸልየው። እና በዚህኛው አርብ በቃ ቃል አንብበን እንተኛ ምናምን ነገር ተባባለ። እሺ ምናምን ተባለና ቃል አንብበን ምናምን ነገር ተኛን። ከዛ ተኝተን እኔና አንዱ ልጅ አለ ዳኒ ይባላል እና ተኝተን እንደዚህ እንትን እያለን ነው፣ በቃ እያወራን ነው ስለ መንፈስ ቅዱስ። መንፈስ ቅዱስ እኮ እንዲህ ልሳን እኮ ያናግራል፣ እንዲህ እኮ ያደርጋል፣ በቃ እንዲህ የሆነ እንዴት ነው ምናምን እየተጠያየቅን እያወራን ነው። እና መዝሙር ከፈተን፣ መዝሙር ከፍተን መጸለይ ጀመርን። ተነስተን ሁለታችን እያልን ወደዚህ እየተረማመድን፣ ከዛ ማብራቱ ሲበራ ሁሉም ተነስቶ እየሄደ ነው፣ እየጸለዩ ነው ሁላቸውም። ከዛ በቃ አንተ ተነሳና መንፈሳዊ እሱም መጸለይ ጀመረ። ከዛ በኃይል መንፈስ ወረደ፣ በጣም ከባድ መንፈስ ወረደ እና ሁላችንም ተቀጣጠልን። በቃ ያኔ ብዙ ልጆች በመንፈስ ቅዱስ ተሞሉ። በጣም ብዙ ልጆች ልሳን ተናገሩ እና አንድ ልሳን የጀመርኩበት እንትን ልንገርህ። ወደዚህ ወደ አዲስ አበባ ተመልሼ የሆነ ሰሞን ክረምት ላይ እዚህ መጣ ነበር እና በቃ ብዙ ነገሮች አሉን አሉ፣ የሆነ ትምህርቱም ምኑም ምኑም በቃ ውርድርድ አለብኝ። Especially ወደ Christianity እንዲህ ወደ መንፈስ ቅዱስ እንደዋውቄ እንትን ካልኩ በኋላ ሁሉም ነገር ወረደብኝ። የሆነ ትላንት ዓለማዊ ውስጥ ማውቃቸው ሰዎች ሲሳካላቸው ነው ማየው። ትላንት ዓለማዊ ውስጥ ማውቃቸው ሰዎች በጣም perfect ቦታ ናቸው። በትምህርቱም ተሳክቶላቸዋል፣ በምኑም ተሳክ፣ እኔ ለምንድን ነው ምናምን ነገር በጣም ልቤ ወረደ እና በጣም የሆነ እንትን የምቀርባቸው ሰዎች አሪፍ ነገር celebrate አድርገን ምናምን ነገር ለእነሱ ስኬት ማለት ነው። ከዛ ስመለስ እኔ ቤቴ ስገባ በጣም ከፋኝ፣ ልቤ በጣም ወረደ። በቃ እንዴ ከዛ ተንበረከኩና በቃ ልጸልይ አልኩ። በሬን ቆለፍኩና እግዚአብሔር ሆይ እኔ ያንተ ሆንኩኝ እኮ፣ እኔ ያን ሁሉ ነገር ትቼ ለእኔ ለማድረግ ትተህ ለምን ለእነሱ ታደርጋለህ? እነሱ እኮ ዛሬም እንትን እያሉ ነው፣ እዛው ህይወት ውስጥ ናቸው። ዛሬም ዘፈን፣ ዛሬም ያጭሳሉ፣ ዛሬም እንትን ይላሉ። እኔ ለአንተ ጥዬልህ ምናምን ነገር አይነት እንትን እስገባ ተንበርክኬ እየጸለይኩ መዝሙር ተከፍቶ ነበርና ምን የሚለው የመስኪ መዝሙር ለምን ለምን እግዚአብሔር ከቶ አይባልም ለምን እና በጣም ገረመኝ። እንዴ እግዚአብሔር እውነትም እንዴ ምን ሆኜ ነው እንዴ ለካ የእግዚአብሔር አይደለም እሱ እንዲህ አይባልም ምናምን ነገር ማለት ጀመርኩ እና እየጸለይኩኝ 1 ሰዓት ነው ልክ ማታ ማለት ነው ስንበረከክ ስነቃ ማታ 4 ሰዓት ሆኗል። መጀመሪያ ልሳን የተናገርኩበት እንትን ነውና አወራለሁ፣ አላቅም፣ መዝሙሩን እየሰማሁ ነው። በቃ እግዚአብሔር ለምን አይባልም ምናምን እያልኩኝ ነው የሄድኩት እና አወራለሁ፣ ማወራውን አላቅም። የሆነ እያወራሁ እንዳሁላ አውቃለሁ፣ ግን እኔ control እያደረኩት አይደለም። እላለሁ እላለሁ ምንድን ነው ምን እየሆንኩ ነው ምናምን ነገር፣ ከዛ ደንግጫለሁ፣ እየተንቀጠቀጥኩ ነው ምናምን ነገር። ራሴን ያገኘሁት እዛ ነው፣ የተንበረከኩበት ቦታ አይደለም ራሴን ያገኘሁት። እና አወራለሁ የሆነ ነገር ማወራው ነገር አይገባኝም እኔ። ከዛ ደነገጥኩና ሰዓቱን ሳየው ማታ 5 ሰዓት ሆኗል። እንዴ ስንት ሰዓት ነው የተንበረከኩ? እና የሆነ በጣም የደከመው አይነት ሰው feeling የለም፣ ድክም ብሎኝ ምናምን ነገር፣ እንዴ ምን ሆኜ ነው የደከመኝ? እንዴ ተኝቼ ከሆነ ከ1 ሰዓት እስከ 5 ሰዓት ተኝቼ ከሆነ እንዲህ ለምን ይደክመኛል? ምን ሆኜ ነው exhausted የሆንኩት? እንዴ እና አወራለሁ በመሀል ላይ የሆነ ቃል ይወጣል ይወጣል፣ በመሀል ያመልጠኛል። እንዴ ምንድን ነው ምን እያልኩ ነው ምናምን ነገር እና ትዝ ሲለኝ ልሳን አለ ለካ፣ እንዴ ልሳን ተናገርኩ ምናምን ነገር እና ልቤ ውስጥ feel እያደረኩት የነበረው ነገር የሆነ ሁሉም ነገር እንደተሳካለት ሰው የለም፣ እንዲህ ተሳክቶልኛል እኮ፣ እንዲህ ምንድን ነው የተሳካልኝ? ምን አግኝቼ ነው? ነገ የሆነ የሚፈጠር ነገር አለ እንዴ ምናምን ነገር። ከዛ ለካ ደስታ ለካ የሆነ ስኬት ውስጥ አይደለም፣ ስለሆነልኝ አይደለም፣ ለካ pure ደስታ ያለው የሆነ ሞትን የሚያስረሳ ደስታ ያለው ሲሆንልን አይደለም፣ ሲሳካልን አይደለም ለካ እያልኩኝ ተኝቼ ልሳኑን አወራለሁ። ልሳኑ አልቋረጣልኝ እና ተነሳውና እስኪ አንድ ጸሎት ልጸልይ፣ በቃ እግዚአብሔር በምንም ሌላውን ለአንተ ተውኩል፣ ሌላው ሁሉም ያንተ ይሁን፣ ግን ላገልግልህ፣ በቃ እንዳገለግልህ መንገድ ክፈትልኝ፣ በቃ እንዳገለግልህ የሆነ opportunity ዎች አዘጋጅልኝ። በቃ ካሁን በኋላ ለአንተ መዘመር ነው ፈልገው፣ ሁሉ ለአንተ የሆነው ነገር ከአንተ ነው የሚመጣው፣ ደግሞም በአንተ ነው የሚሰራው፣ ሁሉ ከአንተ በአንተ ለአንተ አይደል? እና እንደዛ ስለሆነ በቃ አድርጌ አልኩኝ። የመጀመሪያ መዝሙሬን ስጽፍ ምን ብዬ ነው የጀመርኩት? ቤኪ እንዲህ እንዲህ ሆኖ እንዲህ እንዲህ ሆኖ ብዬ ልጻፍ አልኩኝ። ቁጭ አልኩ እና ምንድን ነው ልጽፍ የሆነው ስለ ራሴ life ማለት ነው። ቤኪ ከእንደዚህ አይነት ቦታ መጥቶ እንደዚህ ሆኖ ዛሬ ላይ ደርሶ ምናምን ልል እና አንድ አዝማች ጻፍኩኝ። አንድ ቁጥር line ጻፍኩኝና ከየት ይምጣ ብለው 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 አልመጣልኝ። ከዛ በቃ አይ ready ስላልሆንኩ ይሆናል ብዬ አስቀመጥኩና ተኛው። ማታ 9 ሰዓት ባንኜ የዮሐንስ ወንጌል የሚያደርጉትን አያውቁምና ይቅር በላቸው የሚለው part እሱ መጣ ወደ ውስጤ። ከዛ ሄጄ ያነበብኩት፣ ሳነበው እንደዚህ ይላል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ቁጥር ያለው መዝሙር ጻፍኩኝ እና ስለ ኢየሱስ ማለት ነው። ከአንድ line የማታልፍ፣ ከአንድ አዝማች የማታልፍ ህይወት ይዤ ነው like ያልተዘመረለትን፣ like ቢቆጠር ቢቆጠር ማያልቅ፣ ገና ያልተነገረለት እያለ የራሴን አንድ line ልዘምር ተነሳው ብዬ በጣም እግዚአብሔር በዚህ ውስጥ ማስተማረኝና ጻድቅ የሚል መዝሙር፣ በጣም የሚባርክ መዝሙር ሰጠኝ እግዚአብሔር። የሰቀሉ የማርካቸው ፍቅርን በመስቀል ላይ ያሳያቸው የደም ላብ ያላብህ የኔን ዕዳ ወሰድህ። ጻድቅ ጻድቄ ጻድቅ ኢየሱሴ፣ የፍቅር ጉዳይ የቀራንዮ ያብርቱ ክንድ ለእኔ ተዋርዶ የፍቅር ጥጉ ነውና ሞት፣ ሞቴም ሞተልኝ ሰጠኝ ሕይወት፣ ሞቴም ሞተልኝ ሰጠኝ ሕይወት። ጻድቅ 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 ኢየሱሴ፣ በመስቀል ላይ ሆነህ እንዳልጠፋ ስትማልድ ሚያደርጉትን አያውቁም ይቅር በላቸው ያልከው የጻድቅ ፍቅር እንደዚህ ነው በዕለተ ሞቱ ሚማልደው። የኢየሱስ ፍቅር ብርቱ ነው ኃጢአትም አይገድበው። መንፈስ ቅዱስ እንዲህ ብዬ describe ማድረግ የምችለው አምላክ አይደለም። Like እሱ እንደዚህ ነው፣ እሱ እንደዚህ ነው ምለው አይደለም። ግን መንፈስ ቅዱስ ለእኔ በእኔ ውስጥ አድሮ መኖሪያ ነው የሆነኝ። እኔ ማድርበት ቤት ውስጥ እገባለሁ፣ መኖሪያዬ ነው ቤቴ። ለእኔ ማድርበት ቦታ መኖሪያዬ ነው። መንፈስ ቅዱስ ግን በእኔ ውስጥ አድሮ መኖሪያ ሆነኝ፣ ራሱ ነው መኖሪያ የሆነኝ። እና መንፈስ ቅዱስ ለእኔ የሆነ የመኖሬ ትርጉም ነው። ተስፋ ባጣሁበት ሰዓት ላይ ተስፋ የሰጠኝ ነው። ህይወት ነው ለእኔ። ህይወት ስል literally ህይወት ነው። ራሴን ልገል በነበረበት ሰዓት መጥቶ ህይወት እኔ ነኝ ብሎ ተስፋ የሰጠኝ ነው። አላማዬ ነው። Like future ኤ ነው፣ ማየው ነው። በቃ ወደፊቴ ተስፋ አጥቼ፣ like የመኖር ተስፋ አጥቼ፣ future ኤን ማየት አጥቼ ራሴን ላጠፋ ባሰብኩበት ጊዜ ላይ መጥቶ ነው እኔን ገና ታየኛለህ ብሎ future ሰጠኝ። ልቤ ሲወርድ መጥቶ የሚያናግረኝ ነው። ሲከፋኝ የሚያዋየኝ ነው። ጓደኛዬ ነው መንፈስ ቅዱስ። የልቤ አምላክ ነው። ሲከፋኝ የሚገባው ነው። አይጠላኝም። መንፈስ ቅዱስ የሆነ ስወድቅ አይጠላኝም። እንደ ሰው አይደለም፣ አይለወጥም። መንፈስ ቅዱስ የሆነ ቤኪ በቃ ኃጢአት ዛሬ ኃጢአት ሰራ ዛሬ አልመጣም አይልም። በቀጠርኩት ሰዓትና ጊዜ አለ። እኔ በዘገየ ራሱ እሱ በጊዜው ይገኝልኛል መንፈስ ቅዱስ። እና እግዚአብሔር ሁሉም፣ መንፈስ ቅዱስ ሁሉም ቦታ አለ፣ ሁሉም ቦታ አለ። ለዚህ ነው ሁሉም ቦታ መጸለየው። Like የተመቻቸ ጊዜ አልጠብቅም ለመንፈስ ቅዱስ። Like የሆነ ሰውን ለማውራት፣ በስልክ ለማውራት by the way የሆነ ቦታ መሆን የለብህም። ሁሉም ቦታ ይሰራል። እና መንፈስ ቅዱስ የሆነ ኃጢአት ስሰራ አይ ቤኪ ዛሬ ኃጢአት ስለሰራ ዛሬ skip አድርጌ ነገ እመጣለሁ አይልም። ይመጣል፣ ያነጻናል መንፈስ ቅዱስ እንደገና። እና መንፈስ ቅዱስ ለእኔ አላማዬ ነው። Like ወደፊት ማስበው አምላክ ነው። Like ይመጣልኛል፣ like ያጽናናኛል ብዬ የምጠብቀው አምላክ ነው። አሁንም የሚያጽናናኝ አምላክ ነው እና የመኖር ተስፋዬ ነው መንፈስ ቅዱስ። ለዚህም ቃል የለኝም። Like መግለጽ ብችል ደስ ይለኛል። Almost ወደ 17 መዝሙሮች አሉኝ እና ሁሉም መዝሙሮች አይገልጹልኝም፣ like የልቤን አያወሩልኝም። አመሰግናለሁ ብዬ ዘምሬ ምስጋናዬ እንትን አላለልኝም፣ አልገለጸልኝም፣ ነገር የውስጤን አላወራልኝም። መዝሙር የሚሰጠው እግዚአብሔር ነው ራሱ ነው። ግን like ቃላት የለም። ኢየሱስን ትወደዋለህ ተብሎ ኢየሱስን እንደ ሰው እንደ person የሆነ personify አድርጌው ኢየሱስ ይሄ ነው ብዬ እንደዚህ ወደዋለሁ እንደዚህ ወደዋለሁ ብዬ የምለው አምላክ አይደለም። ስከፋ አብሮ የሚከፋ አምላክ። አላዛር ሲሞት እኮ ኢየሱስ አለቀሰ ይላል እና still አምላክ ነው፣ በዚህ አልተለወጠም። ዛሬም ሲከፋኝ ይከፋዋል አምላኬ፣ ልቤ ሲወርድ አብሮኝ እንትን ይላል። እና ኢየሱስን ትወደዋለህ ለሚለው ጥያቄ ህይወቴ ይናገር፣ መውደዴን ተግባሬ ይናገር። መውደዴን like ከቃላቶቼ ይልቅ ኖሬለት ላሳየው፣ መውደዴን ለሱ ኖሬ ላሳየው። የሚወደኝ ቢኖር ትእዛዜን ይፈጽማል አይደል የሚለው? መውደዴን በቃል አይደለም የምገልጸው፣ ለመኖር ልሞክርለት፣ የእሱ ለመሆን ልሞክርለት እንጂ ኢየሱስን ወደዋለሁ ብዬ በቃል አልገልጸውም። ህይወቴ ይናገር፣ አፍ ካለው ህይወቴ ይናገር እንጂ like ለእሱ ኖሬ ለእሱ ጸድቄለት ህይወቴ ይናገርልኝ እንጂ በቃል የምገልጽለት ነገር አይደለም።